አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለወርኃ ጳጉሜን በዛቲ ዕለት አዕረፈ አብ ቅዱስ ድንግል ወንጹሕ አባ ያዕቆብ ኤጲስቆጶስ ዘሀገረ ምስር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜን በ5 በዚች ቀን ንጹሕ ድንግል አባት የምስር ሀገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስና ልብስ ይለብስ ዘንድ ነፍሱ ወደደች። ከሀገሩም ወጥቶ ወደ አስቄጥስ ገዳም ሄደና በአባ ዮሐንስ ሐጺር በዓት ውስጥ ኖረ። ከዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። የደግነቱ የትሩፋቱና የቅድስናውም ዜና ተሰማ። በእግዚአብሔርም ፈቃድ በምስር ሀገር ላይ ኤጲስቆጶስነት ሾሙት። በሹመቱ ወንበርም በተቀመጠ ጊዜ ጾምን ጸሎትን ጨመረ። ስለ ሹመቱም ተጋድሎንና አገልግሎቱን ከቀድሞው አበዛ እንጂ ቸል አላለም። ሕዝቡንም ሁልጊዜ ያስተምራቸዋል፣ መጻሕፍትንም ያነብላቸዋል፣ ከእነርሱ ስውር የሆነውንም ይተረጉምላቸዋል። ኃጢአትን በመስራት የሚኖሩትንም ይገስጻቸዋል። በንስሐ እስኪመለሱም ሥጋውን ደሙን ከመቀበል ያርቃቸዋል። በጎ ተጋድሎውንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞም ካህናቱንም ጠርቶ በጸሎትና በቅዳሴ ጊዜ ቸል እንዳይሉ አዘዛቸው። ሁለተኛም ሥጋውን ደሙን ለማክበር በንጽሕና እግዚአብሔርን በመፍራት ሆናችሁ ካገለገላችሁ ከደማችሁ ንጹሕ ነኝ፣ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህ በኋላ ፊቱንና ደረቱን በመስቀል ምልክት አማተበ። እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደነና በሰላም አረፈ። በአማሩ ልብሶችም ገነዙት። ታላቅ ለቅሶንም አልቅሰው በክብር በምስጋና በማወደስ ቀበሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ያዕቆብ ክቡር ኤጲስቆጶስ ዘሀገረ ምስር በዕለተ ዕረፍትከ ዮም እምዓለመ ሕማም ወጻዕር ባርክ ዐውደ ምሕረት ወፍሬያቲሃ ለምድር እስመ በረከተ ይጼጉ መምህር። በዚችም ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገሥታት በኢዮአስና በዖዝያን ዘመን አስተማረ። የእስራኤልም ልጆች የእስራኤልንና የይሁዳን ነገሥታት ይገሥጻቸው ነበር። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለመቀበሉ በዚያች ቀን ስለ ፀሐይ መጨለምም ከዚያ በኋላ እስራኤልን ስለሚደርስባቸው መከራ ሐዘንም ለቅሶም ረድኤትም እንደሚያጡ የእግዚአብሔርንም ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ በሀገሩ ሁሉ በአሕዛብም መካከል እንደሚበተኑ አሕዛብም እንደ አጃ ሸክሽከው እንደሚያጓሏቸው ትንቢት ተናገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ስራቸውም ስለ ዘለፋቸውም እነርሱ እንደገደሉት ተነገረ። የትንቢቱም ዘመን ከጌታችን ሥጋዌ በፊት በ800 ዓመት ነው። እግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአሞጽ ነባቤ ቃሉ ለኤሎሄ በምድረ ኦሪት ዘቴቁሔ እንዘ ይብል አመረ መዋዕለ ክርስቶስ መስተፍሥሔ ያንጸፈጽፍ መዓር እምአድባር ለሄ ወእምአውግር ሐሊብ ቱሳሔ። በዚህችም ቀን የከበረ አባት ከልብስ ተራቁቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር ሀገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችንም በፍቅር የሚቀበሏቸው በእግዚአብሔርም በሕጉ ሁሉ ጸንተው የሚኖሩ ናቸው። ይህን ቡሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያንን መጻሕፍትንም ሁሉ በማስተማር አሳደጉት። ከዚህ በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆቹ የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድምም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ። መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን የጣላት ያገኛታል ብሏል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ዓለምን ቢሰጥ በሰጠ ነበር። የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ይከፍለዋል። ይህንንም ብሎ ከዓለም ወጣ። በበጋ ቃጠሎ፣ በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፣ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለህን?
አለህ እኮን። ሁልጊዜም በጾም በጸሎት በስግደትና በቀንና በሌሊት ይተጋ ነበር። በሚመገቡም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውም ከአጥንቱ ጋር ተጣበቀ። ከዚያም ቦታ ሊሸሽ ወደደ፣ ከንቱ የሆነ የሰውን ምስጋና ፈርቷልና። በምስር ወዳለ የቅዱስ መርቆሪዎስ ቤተ ክርስቲያንም ደረሰ። በዚያም በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚያችን ቤተ ክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውንም ከመፍራት የተነሳ ሰው መብራትን ማብራት የማይችል ሆነ። እግዚአብሔርም የዚህን ቅዱስ አባት የአባ በርሱማን ደግነቱን ሊገልጥና በእጆቹም ድንቆች ታምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔርም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ሆይ፣ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ላይ ሁሉ ስልጣን የሰጠህን አንተ ነህ። አሁንም በዚህች ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ። ለአንተ ምስጋና ይሁን ለዘላለሙ አሜን አለ። ከዚህ በኋላ ራሱን በመስቀል ምልክት አማተበ። እንዲህም እያለ ዘመረ። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውንም ትረግጣለህ። ከዚህም በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራም ሁን፣ ታጠፋ ዘንድ ስልጣን አይኑርህ። ኃይልህም ቢሆን በማንም ላይ ከሰው ወገን በአንዱ ላይም እንኳ ክፉ ስራ አታድርግ የሚሉህን ሰምተህ የምትታዘዝ ሁን እንጂ በዚያ አለው። በዚያን ጊዜም አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዢ ሆነ። ከዚህ በኋላ አባ በርሱማ በመራብ በመጠማት ተጋድሎውንም ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እየከፈለ ብርሃን በላዩ እስኪወጣ ያለማቋረጥ የሚጾም ሆነ። ለጸሎት በሚቆም ጊዜም ከይሲው ከእርሱ ይርቃል። በሚቀመጥም ጊዜ ሲጠራው ወደ እርሱ ይመጣል። በዚህች ቤተ ክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷ በመውረድ ሁልጊዜ ከማታ እስከ ንጋት በውስጧ ገብቶ ያድራል። በክረምትም በበጋም እንደዚሁ ያደርጋል። መላዋን ሌሊትም በውስጡ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው። የቤተ ክርስቲያን መጻሕፍትንም አዘውትሮ ያነባል። ይልቁንም የዳዊትን መዝሙር አባቶችም ስጋቸውን ለማድከም ያደረጋቸውን ትምህርቶች በማሰብ ስለዚህ ትሕርምት ንጽሕናን ወደደ። ሰዎችም እንዲህ እያለ ጠቃሚ ስራዎችን ያስተምራል። ያለ ልብ ንጽሕና በቀር አንዱን እንኳን የእግዚአብሔርን መንግስት ማየት አንድም እንኳን የእግዚአብሔርን መንግስት ማየት አይቻልም። ኃጢአት ሁሉ ከንስሐ በኋላ ይሰረያልና ይላል። ለክርስቲያን ወገኖቹም እንዲህ ያስተምራቸዋል። ከእግዚአብሔር ታምራት የማድረግ ሀብት ተሰጠው። ከገድሉም ለሰው የገለጥነው ጥቂቱን ነው። የዚህ አባት አርአያው የሚያምር መልኩም በብርሃን ያሸበረቀ ገጽታውም ደስ የሚያሰኝ ነው። ጥሪት በማጣቱም ደስ ይለዋልና። ከዓለማዊ ልብስ የተራቆተ ዓለምን ከማግኘትም የራቀ ነው። ቀድሞ ከቤቱ በወጣ ጊዜ ከወጣ ጀምሮ የቀኝ ግምጃ ጨርቅ በማገልደም ስጋውን ይሸፍናል። በክረምትም በበጋም የቀን ሐሩር የሌሊት ቁር ይታገሳል። በጎኑና በምድር መካከል ምንጣፍ አላደረገም። ወደ ሕይወት አገር ወደ ኢየሩሳሌም ሰማያዊት የሚደርስ ተጋድሎንም እንደዚሁ ተጋደለ። ከክፉዎች ሰዎችና ከክፉ አጋንንትም ብዙ ጊዜ ሐዘንና ፈተና አግኝቶታል። ከዚህ በኋላ ከዚህ ሁሉ መከራም ጋር በዚህ ጭንቅ በሆነ ስራ የረዳው እግዚአብሔርን ፈጽሞ ያመሰግነዋል። ይህንን በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሎችም ጎልማሶችም ከእነርሱ በጽነት የተሰነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ወይም ሁሉ መሪና አጽናኝ የሆናቸው ዘንድ ተመኝተውት ፈለጉት። ከእርሱም ፈውስ ያገኙ ዘንድ መጡ። የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜን 5 በዚች ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ። ከዚህ አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ። ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያሰበውን በመንፈስ ቅዱስ አውቆ በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ፣ የቶባል ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከሳቸው እንደማልርቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ከኢየሱስ ዘንድ የሚሻውን ሁሉ ፈጽምለታለሁ አለ።
ከዚህ በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩን፣ ከክፉ ስራ ምንም ምን በእኛ ላይ አላገኙም አለ። ተመራመሩ። ከዚህ በኋላ ደግሞ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጫ ስጠኝ አለው። መቁረጫንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመር። ከዚህ በኋላ አዳኝ በሆነ መስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝባት ገነት አሳረጓት። መነኮሳቱም ከበግ ጸጉር በተሰራ ንጹሕ በሆነ በነጭ ዳባ ባና ገነዙት፣ ተሸክመውም ወሰዱት። በቤተ ክርስቲያን ውስጥም አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ዮሐንስ መጣ። ከዚህ መጣ። ከእርሱ ጋራም ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ የምስር ሀገር ታላላቆች እና ብዙ የሀገር ክርስቲያን ወገኖች በአንድነት ሆነው በመዘመርና በማስመስገን በታላቅ ክብር ስጋውን ገነዙት። ስጋውን ገንዘው ቀበሩ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ሰው ይማረን። በአባ በርሱማ ጸሎት ይማረን። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርሱማ ትርሲተ ዓለም ዘገደፈ እስከ ኢያጥረየ አሐደ ዐጽፈ ወዲበ ዝኒ ወሰከ ጻማ ተጋድሎ ትሩፈ ከመ ያጽምዕ አመ ደኃሪ ምስለ ቅዱሳን ምዕራፈ ማእከለ ሥጋሁ ወምድር ኢገብረ መንጸፈ። በዚችም ቀን አባ መግድር አረፈ። ለእግዚአብሔር ምስጋና ይሁን። እግዚአብሔር ሁላችን የክርስቲያን ወገኖች በጸሎት ይማረን፣ አሜን። ሰላም ለመግዱር ንጹሐ ምግባር እምአበሳ ወለሐቅለ ገዳም ባሕርየ ከርሣ ምግባሮ ወደሰ ዋስተብፅዐ አንበሳ እስመ ኀደረት ላዕሌሁ እመልዕልተ መልዕልት ፈሊሳ ጠባብ ኅሪት ዘትዌድስ ርእሳ። ጥበብ ኅሪት ዘትዌድስ ርእሳ።